ክብር ለጌታ ለኢየሱስ ይሁን። ኢየሱስ ክርስቶስ ይባረክ። እግዚአብሔር አምላክ መልካም ነው እና እግዚአብሔር በጎ ነው። እግዚአብሔር ከተማውን ልቡን አዘጋጅቷል። እንግዲህ ሰዎች የክርስቶስን ወንጌል፣ ይሄ የዘላለም ወንጌልን ፍጹም ሰነፎች ሊወዱት እንደማይችል መጽሐፍ ነግሮናል። ምክንያቱም ሰነፍ በልቡ እግዚአብሔር የለም ይላል ስለሚል፣ እግዚአብሔር የለም የሚለው ሰውዬ የዘላለም ወንጌል ባህሪ ቅድስና ስለሆነ ትእዛዙ አይደለም፣ ተቀደሱ የሚል ከሆነ፣ እግዚአብሔርን ፍሩ ስለሆነ የወንጌሉ እውነት፣ በዚህ ውስጥ እግዚአብሔርን የሚጠሉ ከልባቸው አሉ አይደለም። እግዚአብሔር የለም የሚሉት ሰዎች አለመኖሩን ያረጋገጡበት እውነት ኖሯቸው ሳይሆን እግዚአብሔር ካለ የሚጠየቁት የሞራልን ጥያቄ ወይም ደግሞ የስነ ምግባርን ጥያቄ መመለስ ፈቃደኞች ስላልሆኑ፣ እንደ ልባቸው መውጣት እንደ ልባቸው መግባት ፍላጎታቸው ስለሆነ ሰው ያንን ማድረግ የሚችለው እግዚአብሔር የለም ብሎ የለም ብሎ ነውና የሰነፎችን መልስ ለወንጌል እናውቃለን። ግን በጣም ደግሞ ብዙ ሰዎች በቃ በወንጌል ለመነካት፣ ወንጌልን ለመስማት ደግሞ ጆሮቻቸው የተከፈቱ ሰዎች ደግሞ አሉና እግዚአብሔር ግን የሁሉን attention የሚስብበትን የእግዚአብሔርን ታላቅ ስራ፣ ታላቅ ድርጊት በመካከላችን እንዲያደርግ፣ የመንፈሱን ስራ፣ የኃይሉን ስራ እንዲያደርግ እንለምናለን፣ እንፈልጋለን። እነዚህን በልባችን አኑሯል። እነዚህን እንጸልያለን። ሃሌሉያ። ስለዚህ በየትኛውም revival ታሪክ ውስጥ በመጀመሪያ ጸሎት እንደነበረ ቅዱሳን ሁላችሁ ደግሞ በቤታችሁ ይህንን ፍለጋ ይህንን ልመና አድርጋችሁ እንድታደርጉ encourage አደርጋለሁኝ። እግዚአብሔር አምላክ ይባረክ። ሁሌ እንደምንል በወንጌል የመጣን ሰዎች ደግሞ በወንጌል እውነት እንድንታነጽ አስተምህሮቶች ስለሚያስፈልጉን ተልእኮቻችን ሰዎችን በወንጌል ማዳን ማጥመቅ ብቻ ሳይሆን በክርስቶስ ደግሞ ትእዛዛት ሰዎችን ደቀ መዝሙር ማድረግ ስለሚሆን ይህንን ደግሞ የዳግም ውልደትን reality ዎች እንዴት በእድገት ሙሉ እንደሚሆን እየተነጋገርን መጥተናልና last week የነበራችሁ ሰዎች እንግዲህ ብዙዎቻችሁ እንደነበራችሁ አውቃለሁኝ። የተነጋገርነው ፊልጵስዩስ ምዕራፍ 1 ከ9 እስከ 11 ያለው፣ ከቁጥር 3 ጀምረን አንብበን ከ9 እስከ 11 ያለውን የተነጋገርነው። ከዛ ውስጥ በዋነኝነት የተነጋገርነው ሰው በእግዚአብሔር ፊት ሲያድግ ብለናል አይደለም? ሲያድግ የሚኖርበት የኑሮ ባህሪ በልቡ የሆነ በሐሳብ የሆነ መምረጥ ነው፣ ሐሳቡን መብለጥ ነው። አሸናፊ የሚሆነው በምርጫው ነው የሚል ነገር ተነጋግረን ፊልጵስዩስ ምዕራፍ 1 ቁጥር 9 እስከ 11 ያለው ላይ ምን አለን? እምጸልይላችሁ አንድ ነገር ነው ብሎ ምንጸልይላቸው የተሻለውን ነገር ፈትናችሁ ትወዱ ዘንድ፣ ይህ አንደኛ ጸሎቴ ነው። ፍቅራችሁ በእውቀትና በማስተዋል እያደገና እየበዛ እንዲሄድ ይህንን እጸልይላቸው ብሎ ሁለት ጸሎቶችን ለፊልጵስዩስ ሰዎች ምዕራፍ 1 ላይ ይጸልያል ጳውሎስ። እና የጸለየው ሐዋርያው ጳውሎስ አንደኛው ምንድን ነው? በክርስቶስ ቀን ያለ ነቀፋ እንድትሆኑ፣ በክርስቶስ ቀን ያለ ነቀፋ የሚያደርጋችሁን አንድ ጸሎት ልጸልይላችሁልና ያም ጸሎት ምንድን ነው አለ? የተሻለውን ነገር ፈትናችሁ ምን እንድትሉ አለ? ትወዱ ዘንድ። ስለዚህ ህይወት በምርጫ የተሞላ እንዲሆንላችሁ፣ ይሄ የእግዚአብሔር ነው፣ ይሄ የእግዚአብሔር አይደለም እንድትሉ የሚልን ሐሳብ እየተነጋገርን ነበረ። ብዙ ሰዎች ከመምረጥ ይልቅ በሁኔታዎች ነው drive የሚደረጉት ብለን ተነጋግረናል። ለዚህ ነው ይሄ የምርጫ ህይወት የውስጥኛውን ሰውዬ አሸንፎ መኖር ነው ብለን ሰው በልቡ ጥላቻ እንዳይኖር፣ ወንድሙን የሚወድበት ምክንያት ገብቷችኋል፣ ለመግደል ስላልተመቸው እንዳይሆን፣ ገብቷችኋል፣ ሰው ስለሚያይ እንዳይሆን፣ ሰዎች በፍቅር የሚኖሩበትን ህይወት በምርጫ እንዲያደርጉት ጥላቻ የውስጥ ነው ብለናል አይደለም? ምኞት የውስጥ ነው ብለናል። ለምሳሌ ከተማ ላይ ውጭ ወጥቶ አልጋ ሳያነጥፍ የሚወድቅ ሰው እያለ ብለናል። በቃ መቀደስ እንዴት ይቻላል ይላል ሰውየው። ለምን ሲባል ከተማውን አታይም ወይ ይላል። እና ከተማው ሲቀደስ ሊቀደስ የወሰነ ሰው እያለ፣ መጽሐፍ ግን mature ስታደርግ፣ ስትበስል፣ በወንጌል እውነት ስታድግ ውስጥህን ስለምታሸንፍ የውጭው መልክ ምንም አያደርግህም ይላል። ተቀድሰህ የምትኖረው በምርጫ ነው ይላል። አይደለም? በምርጫ ነው። እኔ አንድ ጊዜ እንደውም የሰማሁት አንድ ሰው የተናገረው ነው ብዬ የሰማሁት አለ። ድሮ ባላችሁበት ቤተ ክርስቲያን ውስጥ አንድ ሰው ከተናገረው አንቺ እያለሽ እንዴት መቀደስ፣ አንቺ እያለሽ ሰው እንዴት በሰላም ይናገራል ያሉ ሰው እያሉ እና ደህና ኖት ሲባል ምን ደህና፣ አንቺ እያለሽ እንዴት ደህና፣ እሷ ደህና ስትሆን እሳቸው ደህና ሊሆኑ የወሰኑ እንደነበሩ ሰምቻለሁኝ። እና አንዳንድ ጊዜ የማንም መልክ የእናንተን መልክ እንዳይወስን mature ማድረግ ምርጫ የሌለው ነገር ነው፣ መብሰል ብለናል። እና ውጩ ሲቀደስ ነው እንጂ ውስጣችን የሚቀደስ አይደለም ማለት። ለዚህ ነው ለፊልጵስዩስ ሰዎች በክርስቶስ ቀን ያለ ነቀፋ የሚያደርጋችሁ አንድ ጸሎት አለኝ አለ። ምንድን ነው ጸሎት ካላችሁኝ፣ መምረጥ እንድትችሉ አለ። የእግዚአብሔርን መምረጥ እንድትችሉ። የእግዚአብሔርን ሰው መምረጥ የሚችለው እንዴት ነው ሲባል አንድ ሮሜ 12 ላይ በአእምሮ መንፈስ መታደስ ብለን ተነጋግረናል። ሰው በዳግም ውልደት ይመጣና የጌታን ፈቃድ የራሱ ፈቃድ እንዲያደርግ፣ የእግዚአብሔርን ምርጫ የራሱ ምርጫ እንዲያደርግ ምን ተብሏል አለ? አእምሯችሁ ይታደስ ብሎ የጌታን ፈቃድ በማወቅ መለወጥ ብለን አእምሮ ማወቅ አለበት ብለናል። የጌታን ፈቃድ ማወቅ አለብን። የእግዚአብሔርን አንደኛ ማወቅ አለብን ብለን እግዚአብሔር ይሻላል ያላቸው ነገሮች ምንድን ነው ብለን ነው ያቆምነው። ግን ሮሜ ላይ ስንነጋገር ቀጥሎ አንድ ነገር ተሰሎንቄ ላይ ያለ ነገር የእግዚአብሔር ፈቃድ ተገልጧል፣ በወንጌል የሰጠናችሁ ትእዛዝ ይህ ነው ብሎ በወንጌል የተሰጠው ትእዛዝ ምን ነበር አለ? ትቀደሱ ዘንድ ነው አለ። ቅድስና ነው። ቅድስና ማለት መንካት አለመንካት፣ መብላት አለመብላት ሳይሆን ራሳችሁን ለእግዚአብሔር ለይታችሁ የእግዚአብሔርን ወደ መኖር መምጣት ነው አለ። በወንጌል የተነገራችሁ ትእዛዝ ምንድን ነው አለ? ራሳችሁን ለእግዚአብሔር identify እንድታደርጉ ነው አለ። እኔ የእግዚአብሔር ነኝ እንድትሉ ነው አለ። ስለዚህ በምርጫችሁ ሰዎች እንዳይሰናከሉ ቀድማችሁ ራሳችሁን separate አድርጓል። Holy ለእግዚአብሔር ተቀደሷል። ለእግዚአብሔር መቀደስ በምን አቅጣጫ ነው የነገረን ሲባል በወንጌል የተሰጠ ትእዛዝ ነው ይላል። ስለዚህ ማንም ሰውዬ ወንጌልን ሲሰማ ለእግዚአብሔር ምን ሆኗል ማለት ነው? Separate ተደርጓል። ለእግዚአብሔር ተለይቷል። ስለዚህ አንዳንድ reason ኦቻችሁ እኔ ክርስቲያን ነኝ ማለት ውስጥ ያለ ነው። አንዳንድ ሰዎችን ሲጠይቋቸው ለምንድን ነው ይሄን የማታደርገው ሲሏቸው ምን ይሏቸዋል? እኔ እንትን ስለሆንኩ ይሏቸዋል። አይደለም? ለምሳሌ እኔ ይሄኛው እምነቴ ይሄ ስለሆነ ይላሉ። ለምሳሌ የባንክን እንኳን የ saving ስርዓት ስለ እነሱ shape ይደረጋል። አይደለም? ወለድ የማይወስዱ እምነቶች አሉ። በባንክ ውስጥ ወለድ free account አላቸው። እና ሄዶ ባንኩ ከተለመደው አሰራር ውጪ እሱን እንዲያስተናግዱ የተገደደበት ምክንያት በእምነታቸው ወለድ ልክ እንደ አራጣ ስለሚቆጠር ወለድ free account የሚባል አላቸው። እና ሰውየውን አትከራከሩትም፣ because I am ይላችኋል። በቃ እኔ ማለት ይሄ ነኝ ይላችኋል። ስለዚህ ያንን ሰውዬ ነኝ ባለው ውስጥ እንድታስተናግዱ። ለዚህ ነው ተሰሎንቄ ላይ ሲመጣ በወንጌል የተገለጠው ትእዛዝ ምንድን ነው ሲባል because I am Christian እንድትሉ ነው አለ። እኔ የእግዚአብሔር ነኝ ብላችሁ ምርጫውን ምርጫችሁ እንድታደርጉ ነው አለ። ስለዚህ አንዳንድ ምርጫዎቻችን ክርስቲያን ስለሆነ የምንመርጣቸው ነው። አሜን። አእምሯችን ስለበሰለ የምንመርጣቸው አይደለም። ለዚህ ነው አእምሯችሁ በ mathematics አይደለም መበልጸግ ያለበት አለ። ችግር የለውም አለ። የጌታን ፈቃድ በማወቅ አለ። የእግዚአብሔርን አንደኛ በማወቅ፣ የእግዚአብሔርን ቅዱስ በማወቅ፣ የእግዚአብሔርን እውነት በማወቅ አእምሯችሁ ምን ሊገባል አለ? ሊታደስ። ስለዚህ በኑሯችሁ ፈቃዱን ነው ወይ የምንኖረው፣ መርጠን ነው ወይ የምንኖረው ብለን ለዚህ ነገር የሚያጎላችሁ ምንም ነገር ካለ ምን ይበል ብለናል? ይጉደል ብለናል። ዓይን ብታሰናክልን ያሉ አውጣታል። ዓይን ታሰናክላለች፣ አዎ አውጣትና አውጣትና ተከተለዋል። እጅ ታሰናክላለች፣ ቆረጣት አለ። ይሄ ነው አቋሙ ብሎ ነግሮናል። ስለዚህ ወዳጆቼ ዛሬ ምሳሌ 15 ላይ ያለውን ነው የምነጋገረው። ከዛ በፊት ግን እውቀቱ ነው ይህንን ሁሉ ዋጋ የሚያስከፍለን የሚለውን ነካ አድርጌ ወደ ሐሳቦቼ ቶሎ እመጣለሁኝ። ወደ ዛሬ በልቤ እግዚአብሔር ወደ አመጣው እንድትሰሙኝ እፈልጋለሁ። ዛሬ ኑሯችን፣ አገልግሎታችን፣ መውጣት መግባታችን በዚህ ሲቃኝ ነው በእግዚአብሔር ፊት ተቀባይነት የሚያገኘው። እንደዚህ ይላል ማቴዎስ 13 ላይ ግን እችን አንብቤ ወደ ሐሳቤ እመጣለሁኝ። ማቴዎስ 13 ቁጥር 44 ላይ ደግሞ መንግስተ ሰማያት በእርሻ ውስጥ የተሰወረን መዝገብ ትመስላለች፣ ሰውም አግኝቶ ሰወረው፣ ከደስታውም የተነሳ ሄዶ ያለውን ሁሉ ሸጠና ያንን እርሻ ገዛ ይላል። ስለዚህ የእግዚአብሔርን መንግስት ለማግኘት ሰውየው ምን አደረገ ይለናል መጽሐፍ። ያለውን ሁሉ እስቲ ሸጠ በሉ፣ ሸጠ። ስለዚህ ያለውን ሁሉ ለመሸጥ ምን አስገደደው ግን ይለናል መሰላችሁ? የእግዚአብሔርን መንግስት ዋጋዋን ማወቅ ይላል። Value ዋን አወቃት ይላል። ስለዚህ ዋጋዋን ስላወቃት ያለውን ሁሉ ሊያጣላት ፈቀደ ይላል። ስለዚህ ያንን ውሳኔ ያስወሰነው ነገር ስለ እግዚአብሔር መንግስት ያለው እውቀት ነው ይለናል። ይሄኛውም ቀጥሎ እንደዚህ ይላል ቁጥር 45 ላይ ደግሞ መንግስተ ሰማያት መልካም ዕንቁን የሚሻ ነጋዴ ትመስላለች። ዋጋም እጅግ የበዛ አንዲት ዕንቁ ባገኘ ጊዜ ሄዶ ያለውን ሁሉ ሸጠና ገዛት። በሁለቱም በእርሻ መካከል ስለተደበቀችው ዕንቁም ነጋዴውም ስለሚሻት ዕንቁ ሁለቱም ስለ ነገሩ ያላቸው ግንዛቤ፣ መረዳት፣ revelation ምን አድርጓቸዋል ሲባል ያላቸውን ሁሉ ሸጠው ያንን ነገር እንዲያገኙ አድርጓቸዋል ይላል። ስለዚህ የትኛውም በመንፈሳዊ ዓለም የምትከፍሉት ዋጋ፣ የምንከፍለው ዋጋ ለእግዚአብሔር መንግስት ያለንን understanding ያክል ነው።
የእግዚአብሔር መንግስት ዋጋው ሰው ካልገባ ኑሮውን ሊሰጥለት አይችልም፣ አይችልም ነው የምላችሁ። ስለዚህ ሁለቱም እንቁን ለመግዛት የከፈሉት ዋጋ የእግዚአብሔርን መንግስት ዋጋውን value ን ያወቁበት ነው። ለዚህ ነው የእግዚአብሔርን ፈቃድ በማወቅ ነው ያልኩት። ማወቅ ነው በቃ ይሄ ትልቅ ነው ማለት ነው። ወደዛ ነው። ለዚህ ነው ፈቃዱ ተገልጧል ብለን የተሻለውን ወደ መምረጥ መምጣት ያለብን። የተሻለን በመምረጥ ውስጥ ግን ብዙሃኑ ምን አሉ ግን አያዋጣም። ብዙ ሰዎች ምን ይላሉ ከሚለው ነፃ ወጥተህ ነው። ሰዎች ምን ይላሉ፣ የትኛው ነው marketing ኡ ላይ ያለው ከሚል ነፃ ትወጣና ይሄ የእግዚአብሔር ስለሆነ ትላለህ። ስለዚህ የእግዚአብሔር አንደኛው ፈቃድ ምንድን ነው ካላችሁኝ ነገሮችን ሁሉ በፍቅር ማድረግ ነው ይላል። ከየትኛውም ነገር በላይ ፍቅር ይሻላል ይላል። ፍቅርን በተወሰኑ ባህሪያቶች ውስጥ እንድናየው ነው የፈለግኩት ዛሬ። ፍቅርን ከተወሰኑ ነገሮችም separate አድርገን እግዚአብሔር በገለጠበት ባህሪ ውስጥ ምሳሌ 15 ላይ እግዚአብሔርን ከመፍራት ጋር ያለ ጥቂት ነገር፣ ምሳሌ 15 ቁጥር 16 ላይ እግዚአብሔርን ከመፍራት ጋር ያለ ጥቂት ነገር ሁከት ካለበት ከብዙ መዝገብ ይሻላል ይላል። ይሄንን next time እመጣበታለሁኝ። ግን መጽሐፍ እግዚአብሔርን ከመፍራት ጋር ያለ ጥቂት ነገር ሁከት ባለበት ቦታ ላይ ካለ ብዙ መዝገብ ይሻላል ይላል። ስለዚህ ሰው በዋነኝነት የህይወቱ inspiration ብዙ ማግኘት ሳይሆን እግዚአብሔርን መፍራት እንዲሆን ነው የሚነግረን። ሰምታችኋል? ብዙ ማግኘት ከሚለው ስሌት አእምሯችን ነፃ እንዲወጣ ይፈልጋል። Basically ብዙ የሚባለው የዋስትና እንጂ የመኖርም ጥያቄ አይደለም። የዋስትና ጥያቄ ነው። ሁላችሁም ባላችሁ ገንዘብ እየኖራችሁ ነው። በሁሉም እየኖራችሁ እኮ አይደለም። የምትኖሩት ለመኖር አሁን በሚያስፈልጋችሁ ነው። የቀረው ነጋችንን ዋስትና ይሰጥልናል ብለን ያስቀመጥነው ነው። ስለዚህ ብዙ ከሚለው ነገር ውስጥ ግን እግዚአብሔርን መፍራት ነው ዋስትና የሚሆን ብሎ እግዚአብሔርን ስለ መፍራት ነው የሚያወራን። ይሄንን ሌላ እመለሳለሁ ሌላ ጊዜ። 17ኛው ላይ ግን ሲናገር ምን ይላል? በጣም ጠንካራ ነገር እንደዚህ ይላል። የጎመን ወጥ ስሙኝ፣ በፍቅር መብላት የሰባ ፍሪዳን ጥል ባለበት ዘንድ ከመብላት ይሻላል። Especially የ21ኛው ክፍለ ዘመን ፍልስፍና ጎመንን ጎመን እንዳታረጉት። እዚህ ጋር it's about status፣ የኑሮ status ን ነው የሚያሳየን። የኑሮ status ማለት ይሄ የባለጠግነት ኑሮና በፍቅር ውስጥ ያለ መጠነኛ ኑሮን ነው የሚያመዛዝንልን። ይሄ በሁሉም ነገሮቻችን ውስጥ apply የሚደረግ ነገር ነው። ስለዚህ መጽሐፍ እያወዳደረ ያለው ብዙ ነገር ያለው ሰውዬና ጥቂት ነገር ያለውን ሰውዬ ሳይሆን ነገሮቹ ማዕከል የተደረጉበትን ባህሪያት ነው የሚነግረን። ስሜቶቹን ነው የሚነግረን። የፈቃዱን reference ነው የሚነግረን። ሰምታችሁኛል? ፍቅር ባለበት ያለ ጎመን ይለናል። አሁን በእርግጥ ጎመን ጤና ነው። አሁን ጎመን የሀብታም ምግብ ሆኗል። ታውቃላችሁ፣ ኢትዮጵያ ውስጥ especially ጎመን ሀብታም የሚበሉት ምግብ ሆኗል። አሰራሩ ምኑም ምኑም። አሁን ግን እዚህ ጋር ስለ ጎመን አይደለም የሚያወራው፣ ስለ ፍቅር ነው። ሰዎች የትኛውንም የህይወት ምርጫቸውን የሚያደርጉት ሲበስሉ status ን ማዕከል አድርገው፣ ኑሮን ማዕከል አድርገው፣ የሚያገኙትን ነገር ማዕከል አድርገው አይደለም እያለን ያለው። ስለ የትኛውም ነገራቸው ትዳራቸውን ሲያስቡ ምን አለው ከሚለው ነፃ ወጥተው ነው ይላል። ምን አለው ከሚል ነፃ የወጣ አእምሮ ነው አለ። ፍቅርን ማዕከል ያደረገ ምርጫ። አገልግሎትንም ሰዎች ሲያገለግሉ ምን አገኛለሁ በሚል ስሌት አያገለግሉም እያለ ነው። ፍቅር ማዕከል የሆነበትን ነው የሚያገለግሉት እያለ ነው። ስለዚህ ሰው መጽሐፍ ቅዱስ ውስጥ በእግዚአብሔር ዓለም ውስጥ ሲበስል mature ሲያደርግ ከየትኛውም ነገር የሚያስበልጠው ነገር ፍቅር ይሆንለታል አለ። ፍቅር ግን ለእግዚአብሔር ስም ያለው ፍቅር፣ ለእግዚአብሔር ለራሱ ያለው ፍቅር ነው። ሰዎች የፍቅር ተቃራኒ ጥላቻ እንደሆነ ነው የሚያስቡት አይደለም? የፍቅር ተቃራኒ ምንድን ነው? ጥላቻ። ግን የፍቅር ተቃራኒ ራስ ወዳድነት ነው ብሎ ነው እዚህ ጋር ያስቀመጠ። ኑሮን የሰባ ፍሪዳ ለመብላት የምትመርጥ ከሆነ ከፍቅር ጎልሃል ይላል። ማለት የትኛውም ነገር አንተን ማዕከል አድርጎ፣ ኑሮህን ማዕከል አድርጎ፣ ያንተን ምቾት ማዕከል አድርጎ፣ ያንተን ሐሳብ ማዕከል አድርጎ፣ ያንተን ፈቃድ ማዕከል አድርጎ፣ ያንተን ስም ማዕከል፣ ያንተን reputation ማዕከል አድርጎ ከሆነ ከፍቅር ጎልሃል ነው የሚለን። ፍቅር ከዚህ ያወጣሃል ነው የሚለው። ስለዚህ የፍቅር ተቃራኒ ራስ ወዳድነት ነው ወዳጆች። ስለዚህ የእግዚአብሔር ፍቅር የመጀመሪያ ከጥላቻ ነፃ የምንወጣበት ሳይሆን ራሳችንን ከመውደድ ነፃ የምንወጣበት ነው። ደግሞ የዚህ ዓለም በሽታ ራስ ወዳድነት ነው። ሰዎች ራሳቸውን፣ ስማቸውን፣ ክብራቸውን ስለሚወዱ በተለያየ ነገር እነሱን ማዕከል ያደረገ ነገር ስለሚወዱ ከፍቅር ይጎላሉ። ስለዚህ የትኛውም ድርጊታቸው እነሱን ማዕከል ያደረገ ነው። የኔ ስም ይጠራል ወይ? የኔ ነገር አለበት ወይ? እታወቅበታለሁ ወይ? ከዚህ ነፃ የምትወጣው ነገርህን በፍቅር። ስለዚህ ሰው ሲበስል በእግዚአብሔር ዓለም ውስጥ ነገሩን የሚያደርገው ለእግዚአብሔር ባለው ፍቅር እንጂ የማገኘው ነገር ይህ ነው በሚል determination አይደለም። ለዚህ ነው ፍቅር ከአገልግሎት አንጻር፣ ከትዳር አንጻር፣ እስቲ ልጆቻችሁን ጠይቋቸው፣ የበሰሉ ልጆቻችሁ፣ ለማግባት የሚፈልጉ ልጆቻችሁን የጋብቻ ፍልስፍናቸው ምን ይመስላል? ያሟላች ነው የሚፈልጉት ወይ ያሟላ ሰው ነው የሚፈልጉት? በፍቅር ሰውን ከመቀበል በላይ ስሌቶቻቸው የእነሱን ደስታ ማዕከል ያደረገ ነው። ኢትዮጵያ ውስጥ ትዝ ይላችኋል፣ በፖሊስና ህብረተሰብ አንድ ጊዜ ተጠይቋል። ሚስቱን የገደለ ሰውዬ ለምን ገደልካት ሲባል ስለምወዳት ነው አለ። ማለት ለራሱ ስለሚወዳት ይገላታል። By the way ሰውን ለራስ መውደድና ሰውን ለሰውየው መውደድ ይለያያል። እሺ ምን እያልኳችሁ፣ ፍቅር ሰውየውን መውደድ እንጂ ሰውየውን ለእናንተ መውደድ አይደለም። አሁን ትዳሮች ውስጥ ሰው የሚቸገርበት ምክንያት ምንድን ነው ካላችን፣ ባል ሚስቱን የሚወደው ለራሱ ነው። ስለዚህ ሐሳቡን ስትቃወመው ሚስቱን ይጋጫል። ለምን? ለሱ ደስታ ነው የሚወዳት። ባልም ሚስቱን የሚወደው ለራሱ ደስታ ነው አይደለም? ለራሱ። ሚስትም ባሏን ለራሷ ደስታ ነው የምትወደው። ስለዚህ ይፋቀራሉ የሚለው ነገር በመለኮት ዓለም ውስጥ ፍሪዳው እስካልጎደለ ድረስ ነው። የሚበላው፣ ምቾቱ፣ ጥያቄዎቹ፣ ነገሮቹ እስከተስተካከሉ ድረስ አብረው ለመሄድ። ስለዚህ በጋብቻ counseling ውስጥ ሰዎች በሚመጡበት problem ምንድን ነው? የኔ ነገር ጎሏል እኮ። ለምንድን? እሱ እስከዛ ድረስ ሲወድ የነበረው ለራሱ ነው ሚስቱን። እሷም እስከዛ ስትወድ ስለ ራሷ ነው የምትወደው። በጣም ነፃ ልንወጣበት የሚገባ የፍቅር አስተሳሰብ ሰዎችን ለሰዎቹ መውደድ መጀመር። አልተግባባንም? ሰውን ለራሱ መውደድ። ፍቅር ውስጥ ሰውየውን ለራሱ ስትወዱት ምርጫችሁ ሰውየው የሚጠቀምበት ነው፣ እናንተ የምትጠቀሙበት አይሆንም። ይተርፍበታል ወይ ነው የምትሉት። ነገ ላይ ዘላለሙ ይተርፋሉ፣ ይጠቀማሉ ወይ፣ ደስ ይለዋል ወይ፣ ረፍት ያገኝበት። ስለዚህ ሰው የምትወዱት ሰውዬ ምን ይጠቀማል በሚል እንጂ የምታስቡት በዚህ ፍቅር እኔ ምን አተርፋለሁ ከማለት ነፃ መውጣት። ፍቅርን ብሎ ከጎመን ጋር የከተተልን ምክንያቱ ይሄ ነው። ፍቅር ከራስ ነፃ የወጣ ነው የሚለውን አመለካከት ሊነግረን ፈልጎ ነው፣ ሊነግረን ፈልጎ ነው። ስለዚህ በክርስትና ሰው ሲበስል በእግዚአብሔር ዓለም ውስጥ ከእግዚአብሔር ጋር ያለው ግንኙነት የሚቃኘው በዚህ ውስጥ ነው። አይደለም? በዚህ ውስጥ ነው የሚቃኘው። በዚህ ይቃኛል ማለት ከትርፍ የተሰፋ አይደለም አገልግሎታችን። ከጥቅም ጋር የተሰፋ አይደለም። ከስም ጋር የተሰፋ አይደለም። የምታገለግሉበት ምክንያት እግዚአብሔርን መውደድ ይሆንላችኋል። ሃሌሉያ። የምታደርጉበት ምክንያት እግዚአብሔርን መውደድ ይሆንላችኋል። አያችሁ፣ ከ activity ነፃ ወጥተን እግዚአብሔር የሚቀበለው መስዋዕቶቻችን የሚመሰረቱበት እውነት ልባችን በመርህ ሲያዝ ብቻ ሳይሆን በፍቅር ሲያዝ ነው። ሃሌሉያ። እዚህ ቤት ሰዎች እግዚአብሔርን በመውደድ ውስጥ ወደ ማድረግ እንድንመጣ ነው ማሰብ መጀመሪያ ያለብን። በፍቅር ነው ወይ የማደርገው? ልክ ማድረግ ብቻ አይደለም፣ በፍቅር መደረግ ነው። ለምንድን ነው መጽሐፍ ቅዱስ ፍቅር ይሻላል ያለው? ለምን ፍቅር ይሻላል አለን? ፍቅር በባልንጀራው ላይ ክፉ አያደርግምና፣ ስሙኝ፣ ክፉ አያደርግምና፣ ስለዚህ ፍቅር የሕግ ፍጻሜ ነው ይላል። ፍቅር የሕግ ፍጻሜ የሆነበት ምክንያት በባልንጀራው ላይ ክፉ አያደርግም አለ። በባልንጀራው ላይ ምንም አያደርግም አለ ፍቅር። ስለዚህ የሕግ ፍጻሜ አድርጎ ያመጣበት ምክንያት ፍቅር ከራስ ወዳድነት ነፃ የወጣ ስለሆነ ለባልንጀራው ደግ እንጂ ክፉ አያደርግም አለ። ለዚህ ነው መጽሐፍ ፍቅር ይሻላል። የፍቅር ባህሪያቶች የተወሰኑትን እንመልከትና አንድ ሁለት ነገሮችን ማለት እፈልጋለሁኝ። መቼም አንደኛ ቆሮንቶስ ምዕራፍ 13 ሁላችን በኃይል የምናውቀው ስለ ፍቅር ስንነጋገር ማናችንም ከአንደኛ ቆሮንቶስ ምዕራፍ 13 ከቁጥር 1 ጀምረን ልንዘረዝረው የምንችል ፍቅር define የተደረገበትን ቦታ የለም። ግን የኛ ፍቅርና የመጽሐፍ ቅዱሱን ፍቅር መለኪያ ተደርጎ የተቀመጠልን እዚህ ጋር ነው። በየትኛውም ነገር ውስጥ አስቡት እስቲ የኛ ፍቅር ብለን የያዝነው ነገርና መጽሐፍ ቅዱስ ፍቅር የሚለው፣ ይሄ ደግሞ 12ኛ መጨረሻ ላይ ሲናገር ከሁሉ የሚበልጠውን መንገድ አሳያችኋለሁ ብሎ ነው ብሎ ቁጥር ምዕራፍ 13 ሲመጣ ፍቅርን ያነሳው። ከሁሉ ምን ይበላል አለ? ይበልጣል ብሎ ነው ያመጣው። ከሁሉ የሚበልጥ ትንቢት ከመናገር ምናምን እነዚህ ነገሮች ሁሉ በተሻለ መንገድ የሚደረጉበትን ነገር ላሳያችሁ ብሎ ፍቅርን ያነሳል። ፍቅርን ያነሳል። አንደኛ በሰዎችና በመላእክት ልሳን ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ወይም እንደሚንሿሸው ጽናጽል ነኝ። የትኛውንም ነገር ብታደርጉ ከፍቅር የወደቀ ከሆነ meaning የለውም፣ በእግዚአብሔር ፊት አለ፣ ትርጉም የለውም። ስለዚህ እግዚአብሔር ያደረጋችሁት ነገር ትክክል ከመሆኑ በላይ በፍቅር መደረጉን ማረጋገጥ ይፈልጋል ብሎ ነው የነገረን። ሰማችሁኝ ወዳጆቼ? ሰማችሁኝ? ለልጆቻችሁ ቢሆን፣ ለባሎቻችሁ ቢሆን፣ ለየትኛውም ድርጊቶቻችሁ የድርጊታችሁ motivation የመጣው ከፍቅር ነው ወይ ነው። ስለዚህ አንዳንድ ሰዎች ድርጊታቸው የሚመጣው ከጥላቻ ነው። ከጥላቻም ወጥቶ ትክክል ይደረጋል። ሰምታችሁኛል? ሰዎች በጥላቻም ሆኖ ልክ ያደርጋሉ። ስለዚህ በህይወታችሁ ልክ በማድረግ አይደለም እግዚአብሔር ነገርን የሚለካው አለ። ልክ በማድረግ ሳይሆን የሚለካው ነገርን ባደረጋችሁበት የፍቅር አቅም ነው። ሃሌሉያ። ስለዚህ እስቲ ድርጊቶቻችንን እያንዳንዳችን check እንድታደርጉ ፈልጋለሁኝ። ማለት meaning የሚሰጠው በእግዚአብሔር ፊት ድርጊቶቻችን ስለተደረጉ ብቻ ሳይሆን በፍቅር ስለተደረጉ ነው ይላል። ስለዚህ እግዚአብሔር አሁን የኔን አገልግሎት የሚለካው በሁለት መመዘኛ ነው። አንደኛ ለእኔ ፍቅር አለህ ወይ ብሎ ነው። ሁለተኛ ለህዝቡ ፍቅር አለህ ወይ ብሎ ነው። ለእኔ ባለኝ ፍቅር ግን ይሄን ባደርግ የዮናታንን reputation keep ለማድረግ፣ ጥሩ ሰባኪ ለመሆን፣ አሪፍ አገልጋይ ለመሆን። አንድ ጊዜ ለአንድ ሰው ታሞ ልጸልይ ሄድኩኝና መንገድ ላይ drive እያደረግኩ እዚሁ ሀገር ውስጥ ጥያቄ በልቤ መጣ። አሁን ሄጄ የምጸልይለት ሰው አልኩኝ እንዲፈወስ የምፈልገው እግዚአብሔር በዮናታን መጣ እንዲባል ፈልጌ ነው፣ የሰውየው ህመም አሞኝ ነው የሚል ጥያቄ ጠየቅኩኝ። ገባሁኝና ለምጸልይለት ሰው ነገርኩት። ይህንን መጣ ፈውስ ያንተ ፈውስ ያንተ ፈውስ እንጂ የእኔ ስም እንዲሆን አልፈልግም አልኩት። አያችሁ፣ አገልግሎታችን እናንተን ከመጥቀሙ በላይ የኛ ስም እንዲሆን ነው የምንፈልገው። That is why እግዚአብሔር hold የሚሆነው። ብዙ ጊዜ ቤተ ክርስቲያን ስንገዛ ስማችን እንዲሆን የሆነ ነገር ስም ከስም ነፃ ካልወጣ በፍቅር የታሰረ ድርጊት ስለማይሆን እግዚአብሔር count አላደርገውም ይላል። ስለዚህ እግዚአብሔር ምን ያደርጋል? Hold ያደርጋል እጁ። ስለዚህ በዋነኝነት የድርጊቶቻችን ፍሬ በፍቅር ተደርገው ሰማይ የሚቀበለው እንዲሆን መቃኘት ያለበት በትክክል ብቻ ሳይሆን በፍቅር ስሜት መሆን አለበት። ሰምታችሁኛል? ስለዚህ ድርጊታችሁ የተቃኘበት ቅኝት reference ኡ love ነው ወይ ፍቅር ነው ወይ ለእግዚአብሔር? ለዚህ ነው ለጴጥሮስ መጣና በግ ሊሰጠው እረኝነት ሳይጠይቅ ሰው ኢየሱስን ክዶ ከጨረሰ በኋላ ለመጣ ሰውዬ እንዴት እንዲህ አይነት ጥያቄ ይጠይቃል? ምን አድርጌ ነው ጴጥሮስ አብረኸኝ በልተህ ጠጥተህ ጠጥተህ አጋንንት እንድታወጣ ሰጥቼ እንዴት በገረድ ፊት ትክደኛለህ? ለምን አይልም ኢየሱስ? ልክ ኢየሱስ በትንሣኤ የመጀመሪያ ጴጥሮስን የጠየቀው ጥያቄ ምንድነው ታውቃላችሁ? ትወደኛለህ ወይ አለው። ትወደኛለህ አለው ጴጥሮስ። አዎ ሲለው በል እንግዲህ በጎቼን አለው። የበጎቼን ኃላፊነት። ወዳጆች፣ ሰው እግዚአብሔርን ካልወደደ ለእግዚአብሔር ሕዝብ አይጠነቀቅም። በቃ ብትፈትሹ አታገኙበትም ነው የምላችሁ እኮ። ሰው ለእግዚአብሔር ፍቅር ከሌለው በየትኛውም ድርጊት ውስጥ እሱን እንጂ ሕዝቡንና እግዚአብሔርን ማዕከል ያደረገ ድርጊት ሊኖር አይችልም፣ አይችልም። ስለዚህ መጽሐፍ ቅዱስ ከፍቅር ውጭ የሚደረግ የትኛውም ነገር በእግዚአብሔር ፊት ቋንቋ አይደለም፣ ትርጉም የሚሰጥ ነገር አይደለም፣ የሚቆጠር ነገር አይደለም ይላል። የኤፌሶንን ቤተ ክርስቲያን ራእይ ምዕራፍ 2 ዛሬ አልጋዬ ላይ ሆኜ እያሰብኩኝ የጸለይኩትን ጸሎት ነው የምነግራችሁ። ገብቶኝ አይደለም ይሄን የምነግራችሁ። እኛ ልክ የምንለካበትን ልክ ነገር አላት ኤፌሶን፣ ታውቃላችሁ። ልክ ነው። በቤተ ክርስቲያን እንዲኖር ምን ትፈልጋለህ ብትሉኝ ኤፌሶን ያላትን ነበር እኔ የምለው። ኤፌሶን ቤተ ክርስቲያን የሆነችውን እላለሁ። ምን እንኳን እንደወቀሳት አልገባኝም ባይል ላንብብላችሁ። በኤፌሶን ወዳለው ወደ ቤተ ክርስቲያን መልአክ እንዲህ ብለህ ጻፍ። በቀኝ እጁ ሰባቱን ከዋክብት የያዘ በሰባቱም የወርቅ መቅረዞች መካከል የሚሄድ እንዲህ ይላል፣ ስራህን፣ ድካምህን፣ ትዕግስትህን አውቃለሁ አውቃለሁ። ስራም አለው፣ ድካም አለው፣ ትዕግስት አለው።
ክፉዎችንም ልትታገስ እንዳልቻልክ እንዲሁ ሳይሆኑ ሐዋርያት ነን የሚሉትን መርምረህ ሐሰተኞች ሆነው እንዳገኘሃቸው አውቃለሁ። ታግሰህማል፣ ስለ ስሜም ብለህ ጸንተህ አልካድክም። ምን ይፈልጋል? በቃ ሰው ከዚህ በላይ ምን መሆን ትፈልጋላችሁ? ምን ሰው መሆን ይፈልጋል ከዚህ በላይ? እውነትን የያዘበት፣ የታገሰበት፣ መከራ የተቀበለበት፣ ሐዋርያት እውነት ብሎ እናንተ ሐዋርያት አይደላችሁም ብሎ ያወጣበት፣ በጸጋ ነው ብሎ የሰራበት፣ ይሄንን አድርገሃል አለው። ታውቃላችሁ፣ ስሜንም አልካድክም ጸንተሃል አለው። ዳሩ ግን የምነቅፍብህ ነገር አለኝ፣ የቀደመውን ፍቅርህን ትተሃልና። እንዴ ሰው በፍቅር ምን ያደርጋል እግዚአብሔር? እነዚህ ከላይ ያሉትን ካላደረገ ምንድን ነው የሚያደርግለት? አያችሁ፣ ይሄን ሁሉ ያደረግከው በፍቅር አይደለም አለው። ትላንትና የተመሰከረልህ ፍቅር አሁን የለህም። ግን ፍቅር ጎሎብህ ግን የትላንትናውን ልክ ይዘህ ጠብቀሃል አለው። የትላንትናውን እውነት ይዘህ ጠብቀሃል። የትላንትናው አቋም አለ፣ በስሜ ላይ አቋም አለ፣ አልወደክም፣ ጸንተሃል ይለዋል። ግን ፍቅርህን የትላንትናህን ይላል። ፍቅር በእግዚአብሔር ፊት የሚያስለቅሰው ያንን ፍቅርህን ይለዋል። እግዚአብሔር ሲባል ልብህ የሚርድበትን፣ እንዲመጣ ሲፈለግ ተናገረ ሲባል የምትንቀጠቀጥበት ያ ፍቅር ይለዋል። Miss ያደረከው ልክ አይደለም አለ። ትክክል ማድረግ አይደለም የጎደለ፣ የጎደለ ፍቅር ነው ይለዋል። አያችሁ፣ እነዚህ ድርጊቶች በእግዚአብሔር ፊት በታላቅ ልሳን ቢነገሩ በምንም ቢደረግ meaning የላቸውም የሚለው ነው ፊት የሚያደርገው። እስኪ ህይወታችን የተደረገቡትን ድርጊቶች የተደረጉበትን ምክንያት check እናድርግ። ፍቅር ናቸው ወይ? ለህዝብ ያለን ፍቅር ነው ወይ? ለእግዚአብሔር ያለን ፍቅር ነው ወይ? እኔ ይህንን አነበብኩና ዛሬ አልጋዬ ታከስኩኝ። ጌታ ሆይ፣ ክርስትና ልክ ከመሆን ይበልጣል አልኩ። ልክ ከመሆን ይበልጣል። ክርስትና ከመጽናት ይበልጣል። ክርስትና ይህንን የምንፈልጋቸው ነገሮች ሁሉ ከመምጣት ይበልጣል ለካ አልኩኝ። ይበልጣል። ክርስትና ከዚህ ይበልጣል ለካ አልኩኝ። በመዝሙር ውስጥ ፍቅሬን አድስልኝ እያልኩ ነው የዘመርኩት። ለአንተ ያለኝን ፍቅር፣ I don't mind ምንም ነገር፣ ለአንተ የታደስልኝ ፍቅር፣ በቃ አንተን መውደድ ይሁንልኝ፣ ፍቅሬ ይታደስ አልኩኝ። ድርጊቶቻችን በጣም የተቃኙት ትክክል በሚባል መርህ እንጂ ፍቅር በሌለበት ነው። ኢየሱስ ይባረክ። ኢየሱስ ይባረክ። ኢየሱስ ይባረክ። ኢየሱስ ይባረክ። ለዚህ ነው ምሳሌ ላይ ፍቅር ይሻላል አለ። በቃ ጎመን ባለበት ፍቅር ይሻላል። ልጆቻችንን ልናስተምራቸው የሚገባ ነገር በመለኮት ዓለም ውስጥ የድርጊታቸው ትክክለኝነት ብቻ ሳይሆን የድርጊታቸው ማዕከላዊ ስሜትም እንደሚለካ ማወቅ አለባቸው። ወደ ፍቅር ልንገፋቸው ይገባል። የተማረች፣ የእኛ ዘር የሆነች አይደለም የምንለው፣ የእኛ ዘር የሆነች፣ የተማረች፣ ስራ ያላት፣ ከቻለች ኮንዶ የገዛች ፈልገህ እኛ የምንለው ሁሉ ያላት ሄደ ራስን እንደ ሻንጣው ይዘህ እንዲገባ ደግሞ ለእሷም ስነግራት ያለው የተማረ፣ ገንዘብ ያለው፣ ከቻልሽ ከቻልሽ የእኛ ዘር የሆነ ነው የምንላት። ትወጂዋለሽ ወይ ጥያቄ አይደለም። By the way እኛ እኮ ካወራነው ፍቅር እስከ መቃብር ያወለው እኮ ፍቅር strong ነው። ታውቃላችሁ? የድርጊቶቻችን ማዕከላዊነት በፍቅር የታሸ ካልሆነ ለእግዚአብሔርም የሚደረገው ልክ በማድረግ የሚለካው ነው የሚመስለን። በፍቅር አድርጌዋለሁ ወይ ወደሚለው መምጣት አለብን። ካልሆነ ወዳጆቼ ኪሳራ ነው። ዘላለም ሩቅ አይደለም ነው እኮ ብላችሁ። ያው ከመካከላችን ስንት ሰው ሸኝተናል። መሄዳችሁ አይቀርም። እግዚአብሔርን የሚቆጥርላችሁ በፍቅር ስታደርጉት ነው፣ ተደብቃችሁ ስታደርጉት አይደል። ነፃ ውጡ፣ ነፃ ውጡ። እግዚአብሔርን በመውደድ አድርጉ፣ ህዝቡን በመውደድ አድርጉ። አይሆንም ነው እኮ የምላችሁ። ከራስ ወዳድነት አልፎ ደግሞ ጥላቻ ደግሞ ሲታይ wrong ነው።
Care እኛ የኛ ነገር የኛ territory ሲነካ ነው የሚያስደነግጠን አላሉ። መቸለታ ከአንድ ወዳጄ ጋር እያወራን ድሮ ኢትዮጵያ እያለን አንድ ጓደኛችን አሉ፣ እጮኛው ሀረር ነበረች አሉ። እጮኛው ሀረር ሀገር ነበረችና አለ ኢትዮጵያን ከባድ ዝናብና ጎርፍ ያሰጋታል ሲባል ብቻ ሀረርን አይንካ አሉ ሰውየው። ብቻ ሀረርን አይንካ እንጂ ለምን ጎጃምን ጠርጎት አይወስደውም አለ። ሀረር ነው እሱ የሚወደው ነገር ያለው። ብዙዎቻችን የምንወደው ነገር እንዲጠበቅ እንጂ የምንፈልገው ሌላው ምንስ ቢሆን፣ ቻይናው ምንስ ቢሆን፣ ኢትዮጵያ ገባ ሲባል እኮ ነው ኮሮና የሚያስደነግጠን። ለሰው ልጆች ቢሆን ለእግዚአብሔር ያለን ፍቅር ሁሉን ወደ መውደድ ለሁሉ ወደ መድከም ያመጣናል። አቅማችን እዛ ውስጥ ነው ያለው። ስለዚህ የድርጊቶቻችሁ አቅም የት ነው? ፍቅር ውስጥ ነው። እንወደነዋለን ወይ የሚለው ነገር መጠየቅ አለበት። ሁለተኛው ትንቢት ብናገር የትንቢት ስጦታ ቢኖረኛል፣ ሚስጥርን ሁሉ እውቀትን ሁሉ ባውቅ ተራራንም ከቦታው የሚነቅል እምነት ቢኖረኝ ይሄን አይነት ፍቅር ግን ከሌለኝ ከንቱ ነኝ። ይሄ የእግዚአብሔር ቃል ነው። አለኝ ወይ ነው። ያለኝን ሁሉ ለድሆች ብሰጥ ሰውነቴንም እንዲቃጠል ለእሳት ባደርግ ፍቅር ግን ከሌለኝ ምንም አይጠቅምም አለ። ሰው ከዚህ በላይ ምን ይሆናል ለሰው? ግን Guinness Book of Record ላይ እንዲገባ ይህን የሚያደርግ ሰው አይጠፋም። በቃ አንዴ ስሜ ብቻ እዛ ላይ ይጻፍልኝ እንጂ ግን በዚህም የተዳረገ ጽፍ next time የምመጣበት ስለ ስም እናወራለን። ፍቅር ታጋሽ ነው አለ። ይታገሳል። ፍቅር ውስጥ ትዕግስት አለ። ፍቅር ይታገሳል አለ። እግዚአብሔርን ይታገሳል፣ ሰው ይታገሳል። ፍቅር ውስጥ ትዕግስት አለ። የፍቅር ትዕግስት ግን እውነቱን compromise በማድረግ ውስጥ ግን አይደለም የሚለውን ደግሞ እንድናስተውል እፈልጋለሁ። ፍቅር ሲታገስ ውሸትን ውሸት ነው እያለ ይታገሳል። Wrong ን wrong ነው እያለ ነው የሚታገሰው። ስህተትን ስህተት ነው እያለ ነው የሚታገሰው። አሁን ስህተትን ስህተት ማለት ግን ከትዕግስት መጉደል አይደለም። አንዳንድ ሰው እያጠፋ ስትገስጹ ታገስ እንጂ ይላችኋል። By the way መታገስ የሰዎችን ውሸት መቀበል አይደለም። ፍቅር ይታገሳል፣ ግን እውነትን ግን አይ ውሸትን ግን አይደለም የሚታገሰው። ለምሳሌ በመስቀል ላይ የሞተው ኢየሱስና ጅራፍ የገመደው ኢየሱስ ሁለት ኢየሱስ ናቸው። ወደ መቅደስ ሲመጣ ጅራፍ ገምዶ የመጣ፣ ወደ መስቀል ሲሄድ ደግሞ ራቁቱን የተሰቀለ ኢየሱስ። ፍቅር ለመሰቀልም ፈቃድ አለው፣ ደግሞም ውሸትን ገርፎ ከቤቱ ለማውጣት ፈቃድ አለው። ሲገርፍ ጨካኝ፣ ሲሰቀል ፍቅር አይደለም ኢየሱስ። ሲገርፍም ፍቅር ነው፣ ሲሞትም ፍቅር ነው። ስለዚህ የሰዎች ክፉ ሐሳብ ስትቃወሙ የፍቅር ጥያቄ አይደለም፣ by the way የፍቅር ባህሪ መገለጥ ነው። ለምን መሰላችሁ? ሰዎች ውስጥ ያለው ምርጫችሁ ዘላለማዊ ነገራቸው እንዲስተካከል ስለሆነ በፍቅር የምታደርጉት ግሳጼ የሚቀና ነው። ከተሰወረ እንደውም ከተሰወረ ፍቅር የተገለጠ ዘለፋ ይሻላል ይላል። ስለዚህ ፍቅር አንዳንድ ሰዎች ሐሳባችሁን ሲቃወሟችሁ እናንተን እንደተቃወሙ ማሰብ wrong ነው። በፍቅር ሊያቀኗችሁ የሚገስጿችሁ ሰዎች አሉ። ስለዚህ ፍቅር ይታገሳል፣ ግን ውሸትን አይደለም። አሳያችኋለሁ። ደግሞም ቸር ነው። ፍቅር አይመቀኝም፣ ምቀኝነት የለበትም። ፍቅር ማንም ትልቅ ቢሆን ደስ ይለዋል። ማንም ቢሳካለት ደስ ይለዋል። ማንም ቢሆንለት፣ ማንም እግዚአብሔር ቢባርከው ደስ ይለዋል። ፍቅር ውስጥ ነው ያለው። አይመካም፣ አይታበይም። እግዚአብሔር ይላል ፍቅር እሱ ነው ይላል። ፍቅር ተገቢ ያልሆነ ነገር አያደርግም። ፍቅር ተገቢ ያልሆነ ነገር። ስለዚህ ፍቅር ውስጥ ትክክለኝነትም አለ። ፍቅር ውስጥ ነው ግን ከፍቅር ውጭ ያለ ሳይሆን በፍቅር ውስጥ ያለ ትክክለኝነት፣ የሚገባና ነገር ማድረግ የሚባል አለ ፍቅር ውስጥ ይላል። ፍቅር ውስጥ ነው አለ ተገቢውን የሚያደርግ። የማይገባውን ነገር ፍቅር አያደርግም ይላል። ያልተገባ ነገር ከማድረግ ነፃ የሚያወጣችሁ ፍቅር ብቻ ነው ይላል። ለእግዚአብሔር ያላችሁ ፍቅር ነው። ሁለት ነገር ብዬ ጨርሳለሁኝ፣ ሰዓታችን እየሄደ ስለሆነ። ፍቅር ስሙኝ፣ እዚች ጋር ናት፣ ቁጥር 6፣ 13:6 ላይ ከእውነት ጋር እንጂ በአመፃ ደስ አይለው። ይሄኛውን ባህሪውን miss ማድረግ የለብን። ፍቅር ከእውነት ጋር እንጂ የሚያብረው ከሐሰት ጋር አያብርም። በእውነት ነው ደስ የሚለው፣ በአመፃ ውስጥ ደስ አይለው። ፍቅር አመፃን ይቃወማል እያለ ፍቅር ነጋዴን ገርፎ ያስወጣ ፍቅር ነው ነው የምልህ። ስለዚህ ፍቅር በድርጊቶቻችሁ ሁሉ በፍቅር ሊሸፈኑ የማይገባቸው የእውነት አቋሞችም ደግሞ አሉ ይለናል። ስለምትወዱት ልጆቻችሁን ስለምትወዱ ለጥቂት ጊዜ እንደሚቀጡ ብሏል መጽሐፍ። ጭካኔ ነው፣ ጥላቻ ነው ልጅ የሚያስቀጣ? አይደለም፣ አይደለም። እውነተኛ ሆነው እንዲያድጉ፣ ትልቅ ሰው እንዲሆኑ፣ እንዲበስሉ ስለምንፈልግ የሚበስሉበትን ቅጣት እንሰጣቸዋለን ይላል። ፍቅር ውስጥ በአመፃ የሆነ ደስታ የለም ይላል። በአመፃ የሆነ ይሄ celebration የለም ይላል። ወዳጆቼ፣ በፍቅር ያለ ድርጊት እውነትን balance ያደረገ ነው። አመፃን የሚቃወም፣ ክፋትን የሚቃወም። አንዳንድ ጊዜ በድርጊቶቻችሁ አመፃን እንዳላየ ማለፍ ከፍቅር መጉደል እንደሆነ ታውቃላችሁ። ክፉን አለመናገር፣ ክፉን አለመቃወም፣ በአመፃ ውስጥ ፍቅር ደስታ የለውም ይላል። ከእውነት ጋር ነው የሚተባበረው። ስለዚህ ይሄ እውነት አይደለም ሲባል፣ አንዳንድ ጊዜ ይሄ እውነት አይደለም ሲባል የፍቅር መገለጥ ነው እንጂ ጥላቻ አይደለም። ይሄ wrong ነው ስንል የፍቅር መገለጥ ነው እንጂ ጥላቻ አይደለም። በህይወት በፍቅር ስለምንኖር ሐሰትን ሐሰት፣ እውነትን እውነት እንላለን። አንዳንድ ሰዎች ይሄን ቀላቅለው ሐሳብ ስትቃወሙ ፍቅራችሁን ጥያቄ ውስጥ ሊከቱ የሚፈልጉ ሰዎች ይኖራሉ። አሃ ፍቅር ነው እንዴ ይላል። እቤቶቻችሁ ከሚስቶቻችሁ ጋር ያላችሁ argument፣ ሐሳብ ላይ ያለ ድርድር የጥላቻ ነው አይደለም። በህይወት ፍቅር ውስጥ ያሉ እውነቶች compromise መደረግ የለባቸውም ይላል መጽሐፍ። ፍቅር ውስጥ እውነት ነው ያለው፣ በአመፃ የሆነ ደስታ የለውም ይላል። ስለዚህ በፍቅር ውስጥ እውነት አለ፣ ትዕግስት አለ፣ ቸርነት አለ። ግን ድርጊቱ ግን ፍቅር ነው። ሰውየውን ማቅናት ነው። ሰውየውን ጥግ ማድረስ ነው። እግዚአብሔር እንዲከብር ነው ፍላጎቱ። የድርጊቱ መካከለኛ ፍቅር ስለሆነ ከራስ ወዳድነት ነፃ ወጥቷል። Wrong ነህ ሲባል ያንተን wrong ማጉላት ሳይሆን right የምትሆንበትን እድል መፍጠር ነው ፍቅር ውስጥ ያለው። በአንተ ስህተት መግደል ሳይሆን በአንተ ስህተት እግዚአብሔር ጣልቃ ገብቶ እንዲያድን ማድረግ ነው የፍቅር ድርጊት። ይሄ ልክ አይደለም ስትሉት፣ ይሄኛው ልክ ነው ስትሉት ሰውየው የፍቅር ድርጊት ነው፣ ወደ ትክክል እንዲመጣ ነው። ልክ ለልጆቻችን ውስጥ ያለን genuine ፍቅር አይነት ማለት ነው። ፍቅር ሁል ጊዜ ይታገሳል፣ ሁል ጊዜ ያምናል፣ ሁል ጊዜ ተስፋ ያደርጋል፣ ሁል ጊዜ ጸንቶ ይቆማል። ሁል ጊዜ ይላል፣ ሁል ጊዜ ተስፋ ያደርጋል። እግዚአብሔር እመጣለሁ ሲል ሁል ጊዜ ተስፋ ያደርጋል፣ ተስፋ ያደርጋል። ፍቅር ውስጥ ለሰዎች በየትኛውም ድርጊቶቻችሁ ውስጥ ብዙ እድል ይሰጣል። እድል ሲሰጥ ግን ሰውየው የሚቀናበትን እድል ነው የሚሰጠው። የሚቀናበትን እድል ነው የሚሰጠው። ልክ እንደዛች ሴት ማለት ነው። በሕጉ ተይዛ በክርስቶስ ፊት እንደመጣች አምጥተው ከኢየሱስ ፊት ሲያደርጓት ከዛ የመጀመሪያ ጥያቄ ጠየቀ። በፍቅር ስላላመጧት ጥያቄው በፍቅር ወደሆነ ፍርድ እንድትሄድ ነው። ጠየቀ ኢየሱስ። እንግዲህ ልክ ናችሁ አለ። እውነት ነው አለ። ሕግን ያመጣት አለ። እናንተም ለእውነት ያላችሁ ፍቅር ነው ያመጣ፣ ለእውነት ያላችሁ አቋም ነው ያመጣችሁ አለ። ይፈረድባታል አለ ኢየሱስ። ግን የምፈርደው ከእናንተ መካከል ኃጢአት ያልሰራበት የመጀመሪያውን ድንጋይ እንዲወረውር እድል ሰጥቼ ነው ብሎ ኢየሱስ ለሰዎቹ ላመጧት ለሕጉ ሙግት ለያዙ ሰዎች እድል ሰጠ። ወርውሩ ድንጋይ አለ። ሁሉም ትክክለኝነታቸውን ለማረጋገጥ ስለመጡ ብርሃን ፊት ደግሞ ሁሉ ሁሉ ተደብቆ ያደረገው ነገር ስላለ ሹልክ ሹልክ እያሉ ሄዱ። ኢየሱስ ክርስቶስ እንደዚህ አላት፣ እኔም አልፈርድብሽም ተነሽ አላት። ግን ፍቅር ሲያነሳ የሁለተኛውን እድል ምን ሰጣት? ልክ መሆን አላት። ደግመሽ ኃጢአት አትስሪ አላት። ይሄ ኃጢአት ነው አላት። አሁን የተማርሽው ኃጢአት ሰርተሽ ነው፣ ደግመሽ ግን መስራት የለብሽም አላት። Don't አታድርጊው አላት። ፍቅር የሚቀጥለውን እድል በትክክል ፈጣሪ ነው።
የሚቀጥለውን ልክ ፈጣሪ ነው እንጂ ውሸትን ድብስ ጥፍት አድርጎ በቃ የሚቀጥል እውነት የሌለበት አይደለም። ፍቅር ውሸት ይቃወማል፣ የሚቀጥል እውነት አለው ግን። ሃሌሉያ። በህይወታችሁ የፍቅርን ደስታ በአመፃ ውስጥ መፈለግ ተገቢ አይደለም። ፍቅርን ደግሞ በእውነት ላይ ካለ አቋምም መነጠል ተገቢ አይደለም። በፍቅር ውስጥ እውነት አለ ነው። ከእውነት ውጪ ካለ ፍቅር በፍቅር ውስጥ ያለ እውነት ነው እግዚአብሔር የሚቀበለው ይላል። በየትኛውም ድርጊት፣ በአገልግሎት፣ በትዳር ውስጥ፣ ከልጆች ጋር ባለ ግንኙነት፣ በስራ ድርጊቶቻችሁ ጉልበት እንዲያገኙ ካስፈለገ አንደኛ ለሱ ባላችሁ ፍቅር አድርጉት። እንግዲህ ከሰዓት አንጻር የተወሰነን አንድ ነገር ብዬ ልጨርስ፣ የተወሰኑ ሀሳቦች ልዝለል፣ revision ላይ next time ኦች ላይ እመጣለሁ። ኢየሱስ ክርስቶስ እንደዚህ አላቸው። ዮሐንስ 5 ላይ ከ41 ጀምሮ እኔ ከሰው ክብር አልቀበልም፣ ነገር ግን እናንተን አውቃችኋለሁ፣ እናንተን አውቃችኋለሁ፣ የእግዚአብሔርን ፍቅር በልባችሁ እንደሌለ አውቃለሁ አለ። አውቃችኋለሁ፣ ሳውቃችሁ ደግሞ በልባችሁ እንኳን የእግዚአብሔር ፍቅር እንደሌለም አውቃችኋለሁ አለ። እኔ በአባቴ ስም መጥቻለሁ፣ አልተቀበላችሁኝም። ሌላው በራሱ ስም ቢመጣ ግን ትቀበላላችሁ። እናንተ እርስ በርሳችሁ ክብር የምትሰጣጡ ነገር ግን ከአንዱ አምላክ የሚመጣውን ክብር የማትፈልጉ ከሆነ እንዴት ልታምኑ ትችላላችሁ? በእምነት የሆነው መቅናት ሳይሆን እርስ በርስ ነው። በቃ ይሄ ደግሞ ከሰማይ የመጣ ፍቅር የለም ነው የሚለው። ከአብ የመጣ ፍቅር ኑሯችሁን የተገዛበት ድርጊታችሁን የቃኛችሁበት ስለሌላችሁ በጣም ደስ የምትሰኙት እንትና ይክበር እንትና ከግለሰብ ለግለሰብ እና ይሄ ፍቅር ስለሌላችሁ ነው የሚለው። የቅድሙ የፍቅር ባህሪ ምንድን ነው? በአመፃ ውስጥ ደስታ የለውም ይላል። ስለዚህ እውነተኛ ስለሆነ no ይላል። የሚፈልገው የአብ ክብር ነው። በ no ውስጥ ያንተን ክብር ማጣት bother አያደርገውም። ስለዚህ ሰው እርስ በርሱ ክብር ሲለዋወጥ አየና ኢየሱስ እኔ ከሰማይ መምጣቴን አለ። ያልተቀበላችሁት በእናንተ ልብ ውስጥ የእግዚአብሔር ፍቅር ስለሌለ ነው። ፍቅሩ ስለሌለ እርስ በርሳችሁ ትከባበራላችሁ እንጂ አብ እስካሁን አላከበራችሁም አለ። የአብን ክብር ሰው ማግኘት የሚችለው ክብሩን ሳይሆን ፍቅሩን ተቀብሎ ነው አለ። ፍቅሩ የሌለው ክብሩ የለውም አለ። ፍቅሩ ያለው ደግሞ በእውነት ነው መንገዱ አለ። ታውቃላችሁ ሰው ከትምህርት በላይ ፍቅሩ ሊኖረው የሚችለው ይህ እውነት ትምህርት ይቀሰቅሰዋል እንጂ ፍቅሩን አይፈጥረውም። መጽሐፍ በሮሜ 5 ላይ ነው ፍቅር በሰው ሕይወት ውስጥ ይገኛል ብሎ የነገረን። በመንፈስ ቅዱስ ፈሷል ነው የሚለን። ምዕራፍ 5 ቁጥር 4 ላይ ትዕግስት፣ ጽናት፣ የተፈተነ ባህሪ፣ የተፈተነን ባህሪ ተስፋን ያደርግና ይህም ተስፋ ለእፍረት አያደርግም፣ እግዚአብሔር በሰጠን በመንፈስ ቅዱስ ፍቅሩን በልባችን አፍስሷልና ይላል። ስለዚህ ሰው የራስ ፍቅር የለውም ይላል። ለዚህ ነው ኢየሱስ ክርስቶስ ፍቅሩን ስላልተቀበላችሁ ነው ክብሩ የሌላችሁ ይላል። ስለዚህ የእግዚአብሔር ክብር ስለሌላችሁ እርስ በርስ ነው ክብራችሁ አለ። ቀጥሎ ግን ሲመጣ በመንፈስ ቅዱስ የፈሰሰ ፍቅር አለ። የመንፈስ ቅዱስ የፈሰሰው ፍቅር ውስጥ ግን ምን አለ ብለናል? እውነት አለ፣ passion አለ፣ ራስ ወዳድነት የለበትም። ወዳጆቼ ድርጊቶቻችን መነሻ ነገሮቻቸው የትኛው ነው? ለከተማው፣ ለጸሎት፣ በእያንዳንዱ ድርጊቶቻችን ውስጥ ለምንድነው የምንፈልገውን የምንፈልገው? ዛሬ የመጣንበት ቤተ ክርስቲያን ምንድን ነው ምክንያቱ? ፍቅር ነው። ዳዊት ሲናገር እንደዚህ አለ፣ የእግዚአብሔርን ቤት ስለወደድኩ አለ። እኔ ደግሞ የገዛ ገንዘቤን አለ የኔ የሆነውን ነገር ሰጥቻለሁ አለ። የኔን ያሰጠኝ ነገር ፍቅር ነው አለ። ከኔ አጎደልኩ አለ። ከኔ ጎድዬ እሱ ይሙላ የሚል ኑሮ የኖርኩት ለሱ ፍቅር ስላለኝ ነው። ከፍቅር የሚበረታ የለም ብሎ መጽሐፍ ነው። ከሲኦል ይልቅ ጨካኝ ነው ይላል። ከሲኦል ከሞት ይልቅ ብርቱ ነው ፍቅር። ለምትወዱት ነገር ምንም ነገር ታደርጋላችሁ። ለዚህ ነው እግዚአብሔር የኤፌሶንን ቤተክርስቲያን ይሄን ሁሉ አለና በፍቅር አላደረግሽልኝም እና ከወዴት ብሎ ርቀቱን ከላይ ነው የወደቅሽው፣ ተነሽ ወደ ፍቅር ይላታል። እስቲ በእግሮቻችን ቆመን ይሄ ፍቅር እንዲታደስልን እንጸልያለን።
ከእግዚአብሔር ጋር
የምንሰራ።